የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። የሰዓቱን ዜናዎች ማስደምጣችሁ ይሆናል። አብራችሁን ቆዩ። ለሰዓቱ ያስኳቸው ዜናዎች፦ ክህደት የፈጸሙ የመከላከያ ሰራዊት አባላት በጽኑ እስራት ተቀጡ። በሌላ ዜናም ክብረ ንጽህና ተይዞ አረብ ሀገር መሄድ አይቻልም ብሎ በማታለል ታዳጊዎችን የደፈረው ግለሰብ ተቀጣ። በመጨረሻም የወባ በሽታን 70% መቀነስ እንደሚቻል አንድ ጥናት አመለከተ። ዝርዝር ዜና። በሀገርና በሀገሪቱ ሰራዊት ላይ ክህደት በመፈጸም ከፍተኛ ጉዳት ያደረሱ የመከላከያ ሰራዊት አባላት እስከ 18 ዓመት የሚደርስ የጽኑ እስራት ቅጣት ተላለፈባቸው። የደቡብ እዝ ቀዳማዊ የጦር ፍርድ ቤት ባስቻለው ወታደራዊ ፍርድ ቤት 10 ተከሳሾች ጥፋተኛ ሆነው በመገኘታቸው በሰሩት ወንጀል መጠን የቅጣት ውሳኔ አስተላልፏል። ተጠርጣሪዎቹ ከሀገር አፍራሽ አሸባሪዎች ጋር ሚስጥራዊ ግንኙነትን በመፍጠር የሀገር ደህንነት አደጋ ላይ በመጣል፣ ክህደት በመፈጸም አሸባሪዎቹን የህወሓት ጁንታ ለመቀላቀል ማሴር፣ ለሸኔ መረጃ ማቀበል፣ ከግዳጅ ቀጠና በመሸሽ የወገን ጦርን ለአደጋ ማጋለጥ፣ ያለበቂ ምክንያት ሲቪሎችን መግደል፣ የበላይን ትዕዛዝ ችላ በማለት ለንጹሐን ሞት ምክንያት መሆንና የመንግስትና የህዝብን ወታደራዊ ንብረትን ይዞ ለመሸሽ ሙከራ ማድረግ የሚሉ ክሶች ዋነኛ ጭብጥ ሆኖ ቀርቧል። ወታደራዊ ፍርድ ቤቱ ግራ ቀኙን ሲመረምር ቆይቶ ተከሳሾች ራሳቸውን መከላከል ባለመቻላቸው የቅጣት ውሳኔ አስተላልፏል። በዚህ መሰረት ሻለቃ ክፍሌ ካሳይ በ17 ዓመት ጽኑ እስራት፣ ኮሎኔል ክፍሌ ፍስሐይ በ14 ከ2 ወር ጽኑ እስራት፣ 50 አለቃ መብራቱ ጥላይ በ18 ዓመት ጽኑ እስራት፣ መሰረታዊ ወታደር መኮንን ክንፈ በ13 ዓመት ጽኑ እስራት፣ 50 አለቃ ፈረደ ይባስ በ11 ዓመት እስራት፣ ምክትል 10 አለቃ ሀጎስ በርሄ በ11 ዓመት ጽኑ እስራት፣ ምክትል ክፍሌ ንጉስ በ9 ዓመት ጽኑ እስራት፣ ኮሎኔል ካሱ ሀብቱ በ11 ዓመት ከ2 ወር፣ ኮሎኔል ሀጎስ አሰፋ በ8 ዓመት ጽኑ እስራትና ሌተናል ኮሎኔል ኃይላይ ገብሩ በ10 ዓመት ከ2 ወር ጽኑ እስራት እንዲቀጡ ወታደራዊ ፍርድ ቤቱ ብይን ሰጥቷል። በቀጣይም ከ150 በሚበልጡ ተጠርጣሪዎች ላይ የፍርድ ሂደት እንደሚታይ ተገልጿል። በሌላ ዜናም አዲስ አበባ ነሐሴ 19 2013፣ ክብረ ንጽህናችሁን ይዛችሁ አረብ ሀገር መሄድ አይፈቀድም በማለት ሁለት ታዳጊዎችን በማታለልና በማስፈራራት የደፈረው ግለሰብ በ20 ዓመት እስራትና በገንዘብ መቀጣቱን ፖሊስ አስታወቀ። ወንጀሉን የተባበረችው ባለቤቱን በ10 ዓመት እስራትና በገንዘብ መቀጣቷ ነው የተገለጸው። የአዳማ ከተማ ፖሊስ መምሪያ የሚዲያና ኮሚኒኬሽን ኃላፊ ዋና ኢንስፔክተር ራዲያ ቱራ ግለሰቡ ታዳጊዎች ልጃገረድ ሆነው አረብ ሀገር መሄድ አይፈቀድላቸውም በማለት አታሎና አስፈራርቶ መድፈሩን ገልጸዋል። ተከሳሽ ሙስጠፋ ከድር ግንቦት 23 ቀን 2013 ዓ.ም በአዳማ ከተማ ሚግራ መናኸሪያ አካባቢ በሚገኝ ሰላም መኝታ ቤት አልጋ ይዞላቸው ምሽት 4 ሰዓት ላይ ታዳጊዎቹን መድፈሩን ዋና ኢንስፔክተሯ ተናግረዋል። የታዳጊዎቹ ዕድሜ 14ና 15 ዓመት መሆኑን የገለጹት ዋና ኢንስፔክተር ራዲያ ከአርሲ ዞን ዲገሉና ጥዮ ወረዳ ከቤተሰቦቻቸው ጠፍተው በአሰላ ከተማ መገኘታቸውን ገልጸዋል። የተከሳሽ ባለቤት ሰዓዳ ወይንም በቅጽል ስሟ ቢፍቱ መሐመድ ግንቦት 22 ቀን 2013 ዓ.ም ታዳጊዎችን አረብ ሀገር እልካችኋለሁ በማለት ከአሰላ ወደ አዳማ እንዳመጣቻቸው ዋና ኢንስፔክተር ራዲያ አመልክተዋል። በማግስቱ ግለሰቡ ለራሱና ለባለቤቱ አንድ መኝታ እንዲሁም ለሁለቱ ታዳጊ ሴቶች አንድ መኝታ ቤት በመከራየት ምሽት 4 ሰዓት በጩቤ አስፈራርቶ መድፈሩን በሰውና በሰነድ ማስረጃ መረጋገጡን ተናግረዋል። የአዳማ ልዩ ዞን ከፍተኛ ፍርድ ቤት ዛሬ በዋለው ችሎት አንደኛ ተከሳሽ ሙስጠፋ ከድር በ20 ዓመት እስራትና በገንዘብ እንዲቀጣ መወሰኑ ተገልጿል። በተመሳሳይ ሁለተኛ ተከሳሽና የወንጀሉ ተባባሪ የሆነችው ባለቤቱ ሰዓዳ መሐመድ በ10 ዓመት እስራትና በገንዘብ እንድትቀጣ ውሳኔ መስጠቱን ዋና ኢንስፔክተር ራዲያ ቱራ መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በመጨረሻም በአንድ ጥናት መሰረት አዲስ አይነት የመከላከያ መንገዶችን በመጠቀም አፍሪካ ውስጥ የሚገኙ ህጻናት በወባ በሽታ የመያዝና የመሞት ዕድላቸውን በ70% መቀነስ እንደሚቻል ተጠቆመ። የወባ በሽታ በተደጋጋሚ የሚከሰትባቸው ወራት ከመድረሳቸው በፊት ክትባቱን እንዲወስዱ ማድረግና በተጨማሪ ደግሞ ሌሎች መከላከያ መድኃኒቶችን እንዲጨመሩበት በማድረግ ሙከራው ከፍተኛ የሆነ ውጤት ማስገኘቱን በለንደን የሚገኙ ተመራማሪዎች አስታውቀዋል። የዚህ የወባ በሽታን የመከላከል ሙከራው የተደረገው ከቡርኪና ፋሶና ከማሊ የተውጣጡ ከ17 ወራት በታች የሆኑ 6000 ህጻናት ላይ ነው ተብሏል። አፍሪካ በየዓመቱ በወባ በሽታ ምክንያት እስከ 400 ሺህ ሞቶችን የምታስመዘግብ ሲሆን አብዛኞቹ ደግሞ ዕድሜያቸው ከ5 ወራት በታች ናቸው። ይህ ጥናት በ New England Journal of Medicine የሕክምና መጽሔት ላይ የታተመ ሲሆን በሙከራው ላይ ለህፃናቱ አሁን ላይ የሚገኙ የወባ ክትባቶችን ቀድሞ መስጠትና የወባ በሽታ በብዛት በሚከሰትባቸው ወራት ደግሞ ሌሎች የወባ መከላከያ መድኃኒቶችን በመስጠት ነው ከፍተኛ ውጤት የተገኘው። እኛ እናገኘዋለን ብለን ካሰብነው ውጤት በጣም የተሻለ ነገር ነው ያገኘነው ብለዋል የምርምር ቡድኑ አባል የሆኑት ፕሮፌሰር ብራያን ግሪንውድ። በሁለቱም ሀገራት ሙከራውን ከጀመርን በኋላ በወባ በሽታ ምክንያት ሆስፒታል የሚገቡና ሕይወታቸው የሚያልፍ ህጻናት ቁጥር በእጅጉ ቀንሷል። ባለፉት 3 ዓመታት በተሰራው ሙከራ የዝናብ ወራት ከመድረሳቸው በፊት ሶስት የወባ ክትባቶችን ለህጻናቱ የተሰጣቸው ሲሆን፣ የዝናብ ወቅት ሲገባ ደግሞ የተለያዩ አይነት የወባ መከላከያ መድኃኒቶች እንዲወስዱ ተደርጓል። በዚህም የወባ በሽታ ስርጭትን በከፍተኛ ሁኔታ መቀነስ ታይቶባቸዋል። የዚህ ሙከራ ውጤትም ከየትኛውም አይነት ክትባትና መድኃኒት በተሻለ መልኩ ውጤት ያስገኘ ሲሆን፣ በአፍሪካ በወባ በሽታ የሚጠቁ ህጻናትን ቁጥር በከፍተኛ ሁኔታ ቀንሷል። ይህም ሚሊዮኖችን ህይወት እንደሚታደግ ከወዲሁ ተገምቷል። በሙከራው ላይ ክትባቱን ቀደም ብለው ከወሰዱትና በዝናብ ወቅት ደግሞ ሌሎች መከላከያዎችን ከወሰዱት ህጻናት መካከል 624ቱ በወባ በሽታ የተያዙ ሲሆን፣ 11 ህጻናት ደግሞ ሆስፒታል ገብተው ሕክምና ወስደዋል። በተጨማሪም የሟቾች ቁጥር በእጅጉ ቀንሶ 3 ብቻ ነበር። በዚህ ሙከራ እንዳይካተቱ ከተደረጉት ተመሳሳይ ቁጥር ካላቸው ህጻናት መካከል ደግሞ 1661 ህጻናት በወባ በሽታ የተያዙ ሲሆን፣ 37 ህጻናት ደግሞ ሆስፒታል ገብተዋል። የሟቾች ቁጥር ደግሞ 11 ነበር። ተመራማሪዎቹ እንደሚሉት ይህ አዲስ ሙከራ በጣም ውጤታማ ስለመሆኑ ማሳያ ነው። ከዚህ በፊት በሚደረጉ ሙከራዎች ጉንፋንን ቀድሞ ለመከላከል መሰል ጥረቶች ቢደረጉም በወባ በሽታ ላይ ሲሞከር ግን ይህም የመጀመሪያው ነው። የዓለም ጤና ድርጅት የወባ ፕሮግራም ዳይሬክተር የሆኑት ዶክተር ፔድሮ አሎንሶ ደግሞ ይህን አዲስ አይነት የወባ በሽታ ክትባትና መከላከል ስራ በመልካም ጎኑ ነው የምንመለከተው፣ አፍሪካ ውስጥ በርካታ ሞትን ማስቀረት እንደሚችል እንገምታለን ብለዋል። የወባ በሽታ ክትባቱ እስካሁን 740 ሺህ ለሚሆኑ ጋና፣ ኬንያ እና ማላዊ ውስጥ ለሚገኙ ህጻናት የተሰራጨ ሲሆን የዓለም ጤና ድርጅት ይሁንታውን እስኪሰጥ እየተጠበቀ ነው። በዚህ ሙከራ ላይ የትኛውም ህፃን ምንም አይነት የጎንዮሽ ጉዳት እንዳላስተናገደ ተመራማሪዎቹ አስታውቀዋል። በዚህም መሰረት ህጻናቱ ክትባቱን እና መከላከያ መድኃኒቶቹን እስከ 5 ዓመታቸው ድረስ እንዲወስዱ የሚደረግ ሲሆን፣ በዚያውም ሌሎች የተሻሉ አማራጮች ከመጡ አብረው እንደሚካተቱ ተገልጿል። የፈጣን ሚዲያ ቤተሰቦች፣ መረጃውን እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።